ምንተኑ አዐስየኪ ዕሴተ በእንተ ኵሉ ዘገበርኪ።
መንፈስ ቅዱስ አሐዱ አምላክ። በአብ ስም አምነን አብን ወላዲ አስራጺ ብለን፣ በወልድ ስም አምነን ወልድን ተወላዲ ብለን፣ በመንፈስ ቅዱስ ስም አምነን መንፈስ ቅዱስን ሰራጺ ብለን፣ ምንም ለአጠይቆ ሰለስቱ አካላት በስም በግብር በአካል ሶስት ብንል በባህሪ በሕልውና በፈቃድ አንድ አምላክ ብለን እናምናለን። አንድም አብን ልብ፣ ወልድን ቃል፣ መንፈስ ቅዱስን እስትንፋስ ብለን አምነን ምንም ለአጠይቆ ሰለስቱ አካላት በስም በግብር በአካል ሶስት ብንል በባህሪ በሕልውና በፈቃድ አንድ አምላክ ብለን አምነን በረድኤተ እግዚአብሔር በእግዚአብሔር አጋዥነት ባሕረ ሐሳብ እንጀምራለን። በእግዚአብሔር አጋዥነት አለ። እንኳን ስጋዊ መንፈሳዊ ቅሉ፣ እንኳን መንፈሳዊ ስጋዊ ቅሉ ያለ እግዚአብሔር አጋዥነት አይሆንምና፣ አርስ እቆፍር እጽፍ እደጉስ ቢሉ ያለ እግዚአብሔር አጋዥነት አይሆንምና፣ ወኵላ ፍድፋዴ ትትፌጸም ዘእንበለ በረድኤተ እግዚአብሔር ወዘእንበሌየሰ ኢትክሉ ገቢረ ወኢምንትኒ እንዲል። ባሕረ ሐሳብ ያለው ሐሳበ ባሕር ሲል ነው፣ የተዘዋወረ ቀለም ነው። ባሕር ያለው ዘመን ሲል ነው። እስመ በፈቃዱ ደለወ ዓለመ ወበመስፈርት ሰፈራ ለባሕር እንዲል። ሐሳብ ያለውን ቁጥር ሲል ኢትትሐሰብዎሙ ወርቆሙ ወብሩሮሙ ብፁዓን ለተኀድገ ሎሙ ኃጢአቶሙ ወእለ ሐሰበ ሎሙ ኵሎ ጌጋዮሙ ለባሕርከኒ አልቦቱ ሐሳብ እንዲል። አንድ ባሕረ ሐሳብ ማለት ቁጥር ያለው ዘመን ማለት ነው። አንድም እንዳለው ይሆናል። እግዚአብሔር እንዲህ እንደ ዛሬው ሁሉ ቅድመ ዓለም በአንድነት በሦስትነት ሲሠለስ ሲቀደስ ሲመሰገን ይኖር ነበረ። ማን ያመሰግነው ነበረ ቢሉ ዛሬ የሚመሰገን አካሉ በባህሪው የሚመሰገን ስለሆነ፣ አንድም ዛሬ የሚያመሰግኑ ፍጥረታት ቅድመ ዓለም በባህሪው የሚያመሰግኑ ስለሆነ ክብሩ በባህሪው እንደጠራ አውቆ ይህን ዓለም ልፍጠር ብሎ አሰበ። አስቦም አልቀረ ፈጠረ። ሲፈጥርም ሰውና መላእክትን ክብሩን ለመቀደስ፣ ስሙን ለመቀደስ፣ ክብሩን ለመውረስ ፈጠረ። ሌላውን ለአንክሮ፣ ለተዘክሮ፣ ለምግበ ሥጋ፣ ለምግበ ነፍስ አድርጎ ፈጠራቸው። ጌታ ከእሁድ እስከ ዓርብ የፈጠረውን ፍጥረት ፍጡር ልቁጠር ባለ ጊዜ ቆጥሮ ባልጨረሰውም ነበር። ነገር ግን ብዙውን አንድ ብዙውን አንድ እያሉ እየወገን እየወገኑ ቢቆጥሩ 22 ይሆናል። 22ኛው አዳም ነው። አዳምን በነፍስ ሕያው አድርጎ በመንፈስ ቅዱስ አክብሮ ከአንዲት ዕፀ በለስ በቀር ከሰማይ በታች ከምድር በላይ ያለውን ብላ፣ ጠጣ፣ ንዳ፣ ግዛ ብሎ በገነት አኖረው። 7ቱን ዓመት ንጽሕ ጠብቆ ኖረ። ከ7 ዓመት በኋላ ምክረ ከይሲን ሰምቶ ዕፀ በለስን በልቶ አምላክነትን ሽቶ ከፈጣሪው ተጣልቶ ከገነት ወጣ። በሞተ ሥጋ ሞተ ነፍስ በርደተ መቃብር ርደተ ገሃነም ተፈረደበት። እሱም በፈታሒነቱ አንጻር መሐሪነቱ እንዳለ አውቆ ንስሐ ቢገባ በሐሙስ ዕለት ወመንፈቃ ለዕለት እትወለድ እምወለተ ወለትከ ወእድኅክ ውስተ መርሕብከ ወእትቤዘወከ በመስቀልየ ወበሞትየ ብሎ ተስፋውን ነገረው። ይህንም ለልጆቹ ነግሯቸው ልጆቹ ይህን ሰምተው እኩሎቹ በፀሐይ፣ እኩሎቹ በጨረቃ፣ እኩሎቹ በከዋክብት ሲቆጥሩ ኖረዋል። ቁጥርም በዚህ ጊዜ ተጀምሯል። ጌታም ቅድመ ዓለም በሕሊና ያሰበውን ድኅረ ዓለም በነቢያት ያናገረውን ለመፈጸም ሰው ሆነ። ሰው ሆኖም ሕግ ጠባያዊን ሕግ መጽሐፋዊን ሲፈጽም አደገ። ሕግ ጠባያዊ በእስራኤል አበ እመ ማለት በየጥቂቱ ማደግ ለእናት ለዘመድ መታዘዝ ነው። ልህቀ በበሕቅ እንዘ ይትኤዘዝ ለአዝማዲሁ ወለይእቲ እሙ እንዲል እንተ ይእቲ እሙም ይላል። ሕግ መጽሐፋዊ በ8 ቀን ቤተ ግዝረት መግባት፣ በ40 ቀን እጉለ ርግብ ዘውገ ማዕነቅ ይዞ ወደ ቤተ መቅደስ መግባት፣ በዓመት ሦስት ጊዜ ለበዓል መውጣት ነው። እግዚአ ለኦሪት ገብረ በሕገ ኦሪት ከመ ይሣየጦሙ ለእለ ውስተ ኦሪት ዘየዐርገ ለበዓል ርጉም ውእቱ እንዲል፣ ዘየዐርገ ለበዓል ርጉም ውእቱ እንዲል። ጌታም በ12 ዓመቱ ወጥቷል። ስለምን በ12 ዓመቱ ወጣ ቢሉ ለማስተማር። ሌሎች ግን ከ20 ዓመት በታች እንዳይወጡ ሥርዓት ተሰርቶባቸዋል። ጌታም እንዲህ ብሎ 30 ዘመን ሲሞላው በእደ ዮሐንስ በማየ ዮርዳኖስ ተጠመቀ። አብ በደመና ሆኖ ዝንቱ ውእቱ ወልድየ ዘአፈቅር ሎቱ ስምዕዎ ብሎ መሰከረ። ወልድ መንፈስ ቅዱስም በአምሳለ ርግብ ተገለጸ፣ ወልድም በክበበ ትፍሥሕት ተገለጸ። እንዲህ ብሎ የባሕርይ ልጅነቱን ከአብ ከመንፈስ ቅዱስ አስመስክሮ አልዋለም አላደረም። ዕለቱን ገዳመ ቆሮንቶስ ገብቶ አደረ። ገዳመ ቆሮንቶስ ገብቶ 40 መዓልት 40 ሌሊት ከቆመ ሳይቀመጥ ከዘረጋ ሳያጥፍ ጾመ። መዋዕለ ጾሙ ሲፈጸም ሰይጣን በሦስቱ አርእስተ ኃጣውእ መጣበት፣ በትዕቢት፣ በስስት፣ በአፍቅሮ ንዋይ። እሱም በሦስቱ አርእስተ ምግባራት ግንባር ግንባሩን ብሎ ድል ነስቶታል። በስስት ቢመጣበት በትዕግስት፣ በትዕቢት ቢመጣበት በትሕትና፣ በአፍቅሮ ንዋይ ቢመጣበት በጸሊአ ንዋይ ድል ነስቶታል። ሦስቱ አርእስተ ኃጣውእ የሚባሉ እነዚህ ናቸው። ሰው እነዚህን ድል ከነሳ ሌሎቹ ኃጣውእ አይቆሙለትም። ከዚህ በኋላ ምድረ እስራኤል ዲያብሎስን ድል ነስቶ ምድረ እስራኤል ገብቶ ትምህርት ተአምራት ጀመረ። የቃሉን ትምህርት የእጁን ተአምራት አይተው ከ10 አህጉር ከብዙ መንደር ተውጣጥተው የአምስት ገበያ ያህል ሰዎች ተከተሉት። ከዚህም 120 ቤተሰብን ይመርጣል። በመጀመሪያ 12ቱን ሐዋርያት ወኀረየ እምሰብአ ዚአሁ ሐዋርያተ እንዲል፣ ቀጥሎ 72ቱን አርድእት፣ ቀጥሎም 36ቱ ቅዱሳት አንስትን ይመርጣል። 120 ቤተሰብ ያሰኙ እነዚህ ናቸው። እነዚህ ትምህርት ተአምራት አይከፈልባቸውም። ከዋለበት ይውላሉ፣ ካደረበት ያድራሉ። ሌሎቹ ግን ትምህርት ምሸት ይከለክላቸው ነበረ። ለ12ቱ ነገደ እስራኤል ወር ወር በየዕፃቸው እየገባ ያስተምራቸው ነበረ። እንዲህ አድርጎ ትምህርት በምድር ሲረዳለት ለመድኃኒተ ዓለም በቀራንዮ ተሰቀለ። ስለምን በቀራንዮ ተሰቀለ? በሌላ ቦታ አይሰቀልም ነበርን ቢሉ ትንቢቱ ምሳሌው ሊፈጸም፣ ትንቢት ወገብረ መድኃኒተ በማእከለ ምድር ተብሎ የተነገረው ነው። እሱም ራሱ ይደልዎ መዊት ለነቢይ በአፍአ ዘእንበለ በኢየሩሳሌም ብሎ ተናግሯልና፣ ምሳሌም አዳም በዛ ተቀብሮ ነበርና ፈጽሞ ለእሱ እንደካሰ ሲያስረዳ ትንቢቱን ባወቀ አናግሮታል፣ ምሳሌውን ባወቀ አስመስሎታል። ምስጢሩ እንደምን ነው ቢሉ ምስጢሩ አዳምን ያሳተ ርእሰ ከይሲ በዛ ወድቆ ነበርና እሱን ፈጽሞ ድል እንደነሳ ለማጠየቅ ሦስት መዓልት ሦስት ሌሊት በከርሰ መቃብር አድሮ ተነሳ። በሠሉስ ዕለት ይሴርየነ ወያሐይወነ ወአመ ሣልስት ዕለት ሶጣ ለነፍሱ ወአመ ሣልስት ዕለት ንትነሣእ ወንቀውም ምስሌሁ እንዲል መጽሐፈ ኪዳንን 40 ቀን እያስተማረ ቆይቷል ለደቀ መዛሙርቱ። እንዲህ ስለሆነ ግን እንደ ቀድሞው ሕዝብ ጠርቶ ሕዝብ ሰብስቦ ጉባኤ ሰርቶ አይደለም። ለአንዱም ለሁለቱም ለሦስቱም ደቀ መዛሙርቱ እየተገለጸ ነው እንጂ ጉባኤ ሰርቶ ያስተማረው 3 ቀን ነው። የትንሣኤ የአግብኦተ ግብር የጥብርያዶስ። ወዝንቱ ሣልሱ ለእግዚእ ኢየሱስ እንዘ ያስተርእዮሙ ለአርዳኢሁ በብሔረ ጥብርያዶስ እንዲል። ከዚህ በኋላ ትእዛዙን አዟቸው ተስፋውን ነግሯቸው አድርጓል። ትእዛዝ ሑሩ ወመሀሩ ውስተ ኵሉ አጽናፈ ዓለም ወእንዘ ታጠምቅዎሙ በሉ በስመ አብ ወወልድ ወመንፈስ ቅዱስ ያለው ነው። ተስፋም ጽኑዕ ተስፋሁ ለአቡየ አንትሙሰ ንበሩ ሀገረ ኢየሩሳሌም እስከ ትለብሱ ኃይለ እምአርያም ብሎ ነግሯቸው አረገ። በአረገ በ10ኛው በተነሳ በ50ኛው ቀን መንፈስ ቅዱስን ላከላቸው። ሐዋርያትም መንፈስ ቅዱስን ተቀብለው በአእምሮ ጎለመሱ፣ ከብልየት ታደሱ። ብልየት ኃጢአት ተሐድሶ ልጅነት፣ ልጅነትንስ በጸሎተ ሐሙስ በሕጽበተ እግር አግኝተውታል ብሎ፣ በጸሎተ ሐሙስ በሕጽበተ እግር አግኝተውታል ብሎ፣ ብልየት ፍርሃት ተሐድሶ ጥባት፣ ብልየት ድንቁርና ተሐድሶ እውቀት፣ ብልየት በአንድ ቋንቋ መናገር ተሐድሶ በ72 ቋንቋ መናገር ነው። ከዚህ በኋላ ዓመት ዘኅብረት መዲናቸው ኢየሩሳሌምን አስተምረዋታል፣ አስተምረዋል። ወነበሩ ዓመተ ፍጽምተ በኢየሩሳሌም እንዲል ሑሩ ወመሀሩ የሚላቸውን ያውቃሉና ዓለምን ዕፃ በዕፃ ብለው ተከፋፍለው ሲያስተምሩ ለስብከተ ወንጌል ሲፋጠኑ ይህን ባሕረ ሐሳብ ሳያስተምሩ ቀርተዋል። አንድም ዲሜጥሮስ እንደሚነሳ ያውቃሉና እርሱ ስሙ ይጠራበት ብለው የቀድሞ ሰዎች ከዘመን ብዛት የተነሳ ቁጥር ቢፋለስባቸው ነነዌን በጥር ዐቢይ ጾምን በየካቲት ሕማማትን በመጋቢት ያውላሉ። ትንሣኤንም በዓል ሳይይዙ ሰኞ፣ ማክሰኞ፣ ረቡዕ፣ ሐሙስ ያውሉት ነበረ። ዲሜጥሮስም ይህ ባሕረ ሐሳብ ተገልጾለት ለአራቱ ሊቃነ ጳጳሳት ጽፎ ይሰድላቸዋል። እርሱም ጌታ ባረገ በ180 ዘመን ተነስቷል። እነዚህም ሐዋርያት በዲድስቅልያ ካስተማሩት ጋር አንድ ቢሆንላቸው ተቀብለው አስተምረውታል። ይህን ባሕረ ሐሳብ ሁሉ ሊያውቀው ይገባል። ባሕረ ሐሳብ የማያውቅ ካህን በደረቅ ወንዝ ይመሰላል። ደረቅ ወንዝ ዛፉ ለምልሞ ጫፉ ረዝሞ ነጋዴያን አልፈው ሲሄዱ አይተው ከዚህ ደን ጥሬ ቆርጥመን ውሃ ተጎንጭተን ከጥላው አርፈን እንሄዳለን ብለው ይሄዳሉ። ምንም ነገር ሲያጡበት አዝነው ተሰቅቀው ይሄዳሉ። ካህንም አምሞ ጠምጥሞ ሰናፊሉን አንሰርትቶ የሐር መነሳንሱን ይዞ ሲሄድ ምዕመናን አይተው አባታችን በዓላትን አጽዋማትን አውጥተው ይነግሩናል ብለው ይቀርቡታል። ምንም ፍሬ ነገር ሲያጡበት አዝነው ተሰቅቀው ይሄዳሉና ካህን ዘኢየአምር ሐሳበ ባሕር ይመስል ከመ ፈለግ ዘአልቦ ማይ ወከመ ሀገር ዘአልቦ ጥቅም እንዲል። ትውልደ ድሜጥሮስ አርማስቆ ደማስቆ የተባሉ ሰዎች ነበሩ። ልጆቻቸውም ድሜጥሮስ፣ ልዕልተ ወይን ይባላሉ። የዲሜጥሮስ አባት አስቀድሞ አረፈ። የልዕልተ ወይን አባት ልጄን ከ15 ዓመት በታች እንዳታጋቧት፣ ከ15 ዓመት በላይ እንዳታሳልፏት ብሎ ተናዞ አረፈ። ያን ጊዜ አሕዛብ የበዙበት ምዕመናን ያነሱበት ነበርና ቢፈልጉ ለእሷ የሚሆን ባል አጡ። ሕንፃ ሃይማኖት ኪፈርስ ሕንፃ ሥጋ ይፍረስ ብለው ላጎቷ ልጅ ለዲሜጥሮስ አጋቧት። ሥርዓተ መርዓዊ ወመርዓት ያድርሱ ብለው ጫጉላ ዘግተውባቸው ወጡ። ወንድሜ ግብሩን ሽተኸው ነውን? አለችው። እህቴ እኔስ ግድ ቢሉኝ ነው እንጂ ግብሩን ሽቼው አይደለም አላት። እንኪያስ በንጽሕና በቅድስና መኖሩን ከፈለግሽው አብረን እንኑር። መቼም እግዚአብሔር ልጅ ነስቷቸው ነው እንጂ ግብሩን ትተውት ብሎ የሚጠረጥረን የለም። ብንለያይ ግን አንቺንም ለአንዱ እኔንም ለአንዲቱ ያጋቡናል አላት። እሺ እሺ ተባብለው 48 ዘመን ሙሉ አንድ አልጋ እየተኙ አንድ ምንጣፍ እያነጠፉ በንጽሕና ኑረዋል። መልአኩ ቅዱስ ሚካኤልም ቀኝ ክንፉን ለሱ ግራ ክንፉን ለሷ አልብሷቸው ጠዋት ሲነጋ በአምሳለ ንስር በመስኮት ወጥቶ ሲሄድ ይታይ ነበረ። እሱም ለልማዱ ባጭር ታጥቆ ድኮ ታጥቆ እርፍ አድርቆ ተክል አጽድቆ ኗሪ ነበርና ከዕለታት አንድ ቀን ወደ አትክልት ቦታ ገብቶ ሲመለከት ያለ ጊዜዋ ያፈራች የስንዴ ዛላ የወይን ዘለላ አግኝቶ ይችንስ ለሊቀ ጳጳስ ወስጄ በረከት እቀበልባታለሁ ብሎ አስቦ ወስዶ ለሚስቱ ለልዕልተ ወይን ሰጣት። እርሷም ይችስ ለሊቀ ጳጳሱ በረከት መቀበያ ትሆነናለች ብላ በንጹሕ ሙዳይ አድርጋ እንካ ወስደህ ለሊቀ ጳጳሱ ሰጥተህ በረከት ተቀበልባት ብላ ሰጠችው። በፈቃደ እግዚአብሔር የባልና የሚስቱ ሐሳብ አንድ ሆኖ ተገኝቷል። ያን ጊዜ የነበረው ሊቀ ጳጳስ ዮልያኖስ ይባላል። ዕድሜ ዘመኑ ተቃርቦ ነበርና ምዕመናን ተሰብስበው አባታችን አንተ ወደማያልፈው ዓለም ልትሄድ ነውና ከአንተ ቀጥሎ የሚተካልን አባት ሹምልን አሉት። ሱባኤ እንግባ ብሎ ተያይዘው ሱባኤ ገቡ። በመጀመሪያው ቀን ተገልጾለታል። በሦስተኛው ቀን ልጆች አገኛችሁትን አላቸው። ለእኛስ አላገኘነውም አሉት። ከኔ ቀጥሎ የሚሾመው ያለ ጊዜዋ ያፈራች የስንዴ ዛላ የወይን ዘለላ ይዞ የሚመጣ እርሱ ነው አላቸው። ወዲያውኑ ዲሜጥሮስ ከበር ቆሞ ንገሩልኝ አለ። ግባ ተብሎ ገባ። ከኔ ቀጥሎ ይሾማል ያልኳችሁ እሱ ነው፣ ይቀመጥ በወንበሬ ይናገር በከንፈሬ ብሎ እሱን ሹሞላቸው በሦስተኛው ቀን አረፈ። እሱን በይባቤ በዝማሬ ቀብረው ወንበር ያለ መምህር አያድርምና ና ተሾም አሉት። አባታችን የተካልን አንተን ስለሆነ ብለው በግድ ያዙት። በምሁር ወንበር እኔ ጨዋው፣ በድንግል ወንበር እኔ ሕጋዊው፣ በጻድቁ ወንበር እኔ ኃጥኡ አይሆንም አልሾምም አላቸው። ወአኀዝዎ በኵርዕ ይላል። በግድ ይዘው ሹመውታል። ከዛ በኋላ እነሱ ለቁርባን ሲቀርቡ አንተ በቅተሃል ቁረብ፣ አንተ አልበቃህም አትቁረብ እያለ ይከለክላቸው ጀመር። ኃጢአታቸው እየተገለጸለት እሱ ከማይገባው ጋለሞታ ጋር አብሮ እያደረ እኛን አንተ በቅተሃል ቁረብ፣ አንተ አልበቃህም አትቁረብ እያለ ይከለክለናል አሉ። ከዚህ በኋላ ይጠሉታል፣ ይነቅፉታል፣ ያሙታል። ከዕለታት አንድ ቀን በምን ምክንያት እንሻረው ብሎ ቀድሞ አባታችን አንቀጸ አባግዕን አንብቦ ተርጉሞ ያስተምረን ነበረ። እርሱንም አንቀጸ አባግዕን አንብበህ ተርጉመህ አስተምረን እንበለው፣ ደንቆሮ ጨዋ ነው አያውቀውም፣ በዚህ ምክንያት እንሽረዋለን ብለው አንቀጸ አባግዕን አንብበህ ተርጉመህ አስተምረን፣ ቀድሞ መምህራችን አባታችን አንቀጸ አባግዕን አንብቦ ተርጉሞ ያስተምረን ነበረ አሉት።
ለጊዜው ሙሴ ተገብቶ ተርጉሞ አስተምሯቸዋል። ፍጻሜው ግን ብሉይና ሐዲስ ተገልጾለታል። መልአኩ መጥቶ ክሥት ክብረከ ከመ ኢይትሐጐሉ ሕዝብ በእንቲአከ፣ ሕዝቡ በአንተ ምክንያት እንዳይጎዱ ክብርህን ግለጽላቸው አለው። በእኔ ግዛት አካባቢ ያላችሁ ሁሉ አንዳንድ ሸክም እንጨት እየያዛችሁ ተሰብሰቡ ብሎ አዋጅ ነገረ። አዋጁን የሰማ ሁሉ አንዳንድ ሸክም እየያዙ ተሰበሰቡ። ያን አስደምሮ ቅዳሴ ገብቶ ቅዳሴ ሲወጣ ከእሳቱን ደመራውን አስለኩሶ ከእሳቱ እየገባ እየወጣ ኦ አምላክ ቀዳሚ ወደኃሪ ዘአልብከ ጥንት ወኢተፍጻሜት እያለ ያጥን ጀመረ። አንድም ደመራውን አስደምሮ ከዛ ላይ ሆኖ ለኩሱት አላቸው። እሳቱን ለኮሱት። በምን ምክንያት እንሽረዋለን ስንል እሳት ገብቶ ሞተ አሉ። አሁንም ገና ናቸው አላመኑም ብሎ ሚስቱ ልዕልተ ወይን በምቋመ አንስት ነበረችና ንዒ እኅትየ ስፍሒ አጽፈኪ፣ ሕዝቡን እየዞርሽ ይህን አሳዪ ብሎ ከፉሙ በእጁ እያፈነ በሐር ቀሚሱ አስታቅፎ በይ ዙረሽ አሳዪ አላት። እሷም ለሕዝቡ እየዞረች ከተገናኘን 48 ዘመን ሆኖናል፣ እንዲሁ በከንቱ አትሙን፣ ምስክርነታችን ይሄ ነው ብላ ሶስት ጊዜ ዙራ አሳይታ ደፍተዋለች። ከልብሷ ከቀሚሷ አንድ ሸቀጥ እንኳን አልቀነበረችም። ያን ጊዜ ሕዝቡ ኦ አቡነ አበስነ ስረይ ለነ ብለውታል። እርሱም ይፍታሕ ይኅድግ ወያንጽሕ ወይቀድስ እግዚእነ ወአምላክነ ወመድኃኒነ ኢየሱስ ክርስቶስ ስራየ ኃጢአት ብሎ እስከ ፍጻሜው ናዟቸዋል። ኑዛዜ በዚህ ጊዜ ተጀምሯል። እስከዚህ መቅድም ነው። ድሜጥሮስም በሌሊት 23 ሱባኤ በቀን 7 ሱባኤ ያደርስ ነበረ። ስለምን የሌሊቱን አስረዝሞ የቀኑን አሳጠረው ቢሉ ቀን ሲፈርድ ሲተች፣ የተጣላ ሲያስታርቅ፣ የታመመ ሲጠይቅ፣ የሞተ ሲቀብር ይውል ነበረ። ሌሊት ይህ ሁሉ የለምና የሌሊቱን አስረዝሞ የቀኑን አሳጠረው። እርሱም ነነዌ ዐቢይ ጾም፣ ጾመ ሐዋርያት፣ ጾመ ሐዋርያት ከሰኞ፣ ደብረ ዘይት ሆሳዕና ትንሣኤ፣ በዓለ ጰራቅሊጦስ ከእሁድ፣ ስቅለት ከዓርብ፣ ዕርገት ከሐሙስ፣ ርክበ ካህናት ጾመ ድኅነት ከረቡዕ ባይወጣ በወደድኩ ነበር እያለ ይመኝ ነበረ። መልአኩም ሰባቱን በሱባኤ ገርፈህ ትርፉን ያዝ ብሎታል። 7 ሲባዛ በ7 49 ይሆናል። 30ውን ቀንሶ 19 ይቀራል። ይህን መጥቅ በለው ብሎታል። 23ቱንም በሱባኤ ገርፈህ ትርፉን ያዝ ብሎታል። 23 ሲባዛ በ7 161 ይሆናል። 150ውን ቀንሶ 11 ይቀራል። ይህን አበቅቴ በለው ብሎታል። በዘመነ ድሜጥሮስ 19 መጥቅዕ 11 አበቅቴ ተገኝቷል። መጥቅዕ 1 ዓመት ቢበዛ አበቅቴ ቢያንስ፣ አበቅቴ 1 ዓመት ቢበዛ መጥቅዕ ቢያንስ ከ30 አይተርፉም፣ ከ30 አይወርዱም። መጥቅዕ ሁልጊዜ 30 ይሆናሉ። መጥቅዕ ወአበቅቴ እመ ይበዝኁ ኢየዐርጉ እም30 ወእመ ይውኅዱ ኢይወርዱ እም30 ወትረ ይከውኑ 30 እንዲል። በዘመነ ድሜጥሮስ ወንጌላዊ ማክሰኞ ብቷል። ማክሰኞ ለማክሰኞ 8፣ ማክሰኞ ለማክሰኞ 15፣ ቅዳሜ 19 ይሆናል። የቅዳሜ ተውሳክ 8፣ 8 እና 19 27 ይሆናል። የመስከረም ሳኒታ ጥር ረቡዕ ይብታል። ረቡዕ ለረቡዕ 8፣ ረቡዕ ለረቡዕ 15፣ ረቡዕ ለረቡዕ 22፣ ረቡዕ ለረቡዕ 29፣ ሁለትን ቀንሶ ሰኞ 27 ይሆናል። ድሜጥሮስ እንደተመኘው ነነዌን ሰኞ አለ፣ እንደተመኘው አገኘ። ሐሳበ ድሜጥሮስ እንዲህ እያለ ይዘልቃል። ዓለም ከተፈጠረ ጀምሮ እስካሁን ያለውን በፀሐይ ቢቆጥሩ 7518 ዘመን ይሆናል። ከልደተ ክርስቶስ በፊት ያለው 5500 ዘመን ነው። ከልደተ ክርስቶስ በኋላ ያለውን ቢቆጥሩ 2018 ዘመን ይሆናል። ከልደተ ክርስቶስ በፊት ያለው ዓመተ ፍዳ ዓመተ ኩነኔ ይባላል። ከልደተ ክርስቶስ በኋላ ያለው ዓመተ ምሕረት ዓመተ ሥጋዌ ይባላል። መላው ዓመተ ዓለም ይባላል። ዓመተ ዓለም ባለው ዓመተ ምሕረት የሚል አብነት ይገኛል። ስለምን ዓመተ ዓለምን ዓመተ ምሕረት አለው ቢሉ ሰው ኃጢአት ሰርቶ ከፈጣሪው ተጣልቶ ንስሐ ቢገባ ምሕረት ይቅርታ የሚያገኝበት ስለሆነ፣ በዕለተ ኅሪት ተሰማከ ወበዕለተ መድኃኒት ረዳእከ፣ ዮም ዕለት ኅሪት ወዮም ዕለተ መድኃኒት እንዲል። ለእነዚህም መስፈሪያ መቁጠሪያ ሰባት አዕዋዳት አሏቸው። አውደ ዕለት፣ አውደ ወርኅ፣ አውደ ዓመት፣ አውደ አበቅቴ፣ አውደ ፀሐይ፣ አውደ ማኅተም፣ አውደ ቀመር ናቸው። አውደ ዕለት ከእሑድ እስከ ቅዳሜ ያሉት ሰባት ዕለታት ናቸው። አውደ ወርህን ለማስገኘት በሰባት በሰባት ሲመላለሱ ይኖራሉ። አውደ ወርህ በፀሐይ 30፣ በጨረቃ አንድ ጊዜ 29፣ አንድ ጊዜ 30 ይሆናል። አውደ ዓመትን ለማስገኘት በዚሁ ሲመላለስ ይኖራል። አውደ ዓመት በፀሐይ 365 ዕለት፣ በጨረቃ 354 ዕለት ነው። ምን ነው በፀሐይ 365 ዕለት ከ15 ኬክሮስ ከ6 ካልዒት፣ በጨረቃ 354 ዕለት ከ22 ኬክሮስ ከ1 ካልዒት አይደለምን ቢሉ ቁጥሩስ እውነት ነው። ወበውስተ ውሑድኒ ንብል አልቦ እንዲል ቁጥሩ ካልሞላ ብሎ እንዲህ አለ እንጂ። ዕለታትን አዕዋድ አላቸው አውራህን የሚያስገኙ ስለሆነ፣ አውራህንም አዕዋድ አላቸው ዓመታትን የሚያስገኙ ስለሆነ። ወበከመ ይትወለዳ አውራኅ እምዕለታት ወዓመታት እምአውራኅ ከማሁ ይትወለዳ አእምሮታት እምግባራት ወእመከራት እንዲል። ከእነዚህም ሦስቱ በዕለት አራቱ በዓመት ይቆጠራሉ። በዕለት የሚቆጠሩት አውደ ዕለት፣ አውደ ወርህ፣ አውደ ዓመት ናቸው። በዓመት የሚቆጠሩት አውደ አበቅቴ፣ አውደ ፀሐይ፣ አውደ ማኅተም፣ አውደ ቀመር ናቸው። አውደ አበቅቴ ቁጥሩ 19 ዓመት ነው። ሊቀ ነቢያት ሙሴ፣ መምህራነ ወንጌል ሐዋርያት፣ ሊቀ ጳጳሳት ድሜጥሮስ ከ20ው 1፣ ከ40ው 2፣ ከ60ው 3፣ ከ80ው 4፣ ከ105 እየነሳችሁ ቁጠሩ ማለታቸው ለዚህ ነው። በአውደ ፀሐይ 28 ዓመት ነው። በዚህ ዕለት ወንጌላዊ ይገናኛሉ። ስለምን ዕለቱን ፀሐይ አለው ቢሉ ወበትእዛዝከ ይቀውም ዕለት ይለዋልና፣ ስለምን ወንጌላዊን ፀሐይ አለው ቢሉ አንትሙ ውእቱ ብርሃኑ ለዓለም ይላቸዋልና። አውደ ማኅተም ቁጥሩ 76 ዓመት ነው። በዚህ ዕለት አበቅቴ ወንጌላዊ ይገናኛሉ። ዕለቱ ሰኑይ አበቅቴው 18 ወንጌላዊ ዮሐንስ ነው። ስለምን ማኅተም አለው ቢሉ አበቅቴው ለአበቅቴው ወንጌላዊ ለወንጌላዊ ፍጻሜ ስለሆነ። አውደ ቀመር 532 ዓመት ነው። በዚህ ዕለት አበቅቴ ወንጌላዊ ይገናኛሉ። ዕለቱ ሰሉስ አበቅቴው 18 ወንጌላዊ ማቴዎስ ነው። ሰሉስ ማቴዎስ ይለዋልና። ቀመርንም ለሦስቱ ስም በሰጡ ጊዜ አውደ ቀመር ዐቢይ ቀመር፣ አውደ ማኅተም ማእከላዊ ቀመር፣ አውደ አበቅቴ ንዑስ ቀመር ይሆናል። ዐቢይ ቀመር መደቡ አንቀጹ 13 ቁጥሩ 532 ዓመት ነው። ማዕከላዊ ቀመር መደቡ አንቀጹ 7 ቁጥሩ 76 ዓመት ነው። ንዑስ ቀመር መደቡ አንቀጹ 3 ቁጥሩ 19 ዓመት ነው። 7518 ዘመንን በዐቢይ ቀመር ቢቀምሩ 14 ዐቢይ ቀመር 3 ንዑስ ቀመር ሆኖ 13 ይተርፋል። በማዕከላዊ ቀመር ቢቀምሩ 98 ማዕከላዊ ቀመር 3 ንዑስ ቀመር ሆኖ 13 ይተርፋል። በአውደ ፀሐይ ቢቀምሩ 266 አውደ ፀሐይ 3 ንዑስ ቀመር ሆኖ 13 ይተርፋል። 13 ይተርፋል ማለት እንደምን ነው ቢሉ 7518 ዘመን ላይ 7000ን ነስቶ በ500 በ500 መደብ ይከፍሏል። 13ቱን ለ13 መደብ ሰጥቶ 500 ይቀራል። ከ500 416ቱን ቀንሶ ለ32ቱ ይሰጧል። 532 532 እኩል ደርሷቸው 84 ይቀራል። ይህ ተረፈ ቀመር ነው። 518 ተረፈ ዘመን አለ። ከዚህ ጋር ቢደምሩ 518 ሲደመር 84 602 ይሆናል። ከ602ቱ 532ቱን ቀንሶ ለሰባት ማዕከላዊ ቀመር ቢሰጡ እኩል 76 76 ደርሷቸው 70 ይቀራል። ከ70ው 57ቱን ቀንሶ ለሶስት ንዑስ ቀመር ቢሰጡ እኩል 19 19 ደርሷቸው 13 ይቀራል። እምዘተርፈከ እም19 ዓመት አሐደ አእትት ለዘመን እንዲል ስለተጀመረ ተቆጠረ፣ ስላልተፈጸመ ታተተ ብሎ አንዱን ያትቶ 12 ይቀራል። ይህ ወንበር ወይም ተረፈ አበቅቴ ይባላል። በዘመነ ማርቆስ 12 ወንበር ወጣ። 12 ወንበር ወጣ። መጥቅን አበቅቴን ለማግኘት ከ11ዱ ዓመት 12 12 ይነሳል። የምነሳለቱ ዓመት የሚነሳው ዕለት ነው። 11 ሲባዛ በ12 132 ይሆናል። 120ውን ቀንሶ 12 ይቀራል። 12 አበቅቴ ወጣ በዘመነ ማርቆስ። መጥቅን ለማግኘት ከ19ኙ ዓመት 12 12 ይነሳል። 19 ሲባዛ በ12 228 ይሆናል። 210ሩን ቀንሶ 18 ይቀራል። 18 መጥቅ ወጣ በዘመነ ማርቆስ። አንድ ዓመት መጥቅ ቢበዛ አበቅቴ ቢያንስ፣ አንድ ዓመት አበቅቴ ቢበዛ መጥቅ ቢያንስ ከ30 አይተርፉም፣ ከ30 አይወርዱም። መጥቅ ወአበቅቴ እመ ይበዝኁ ኢየዐርጉ እም30 ወእመ ይውኅዱ ኢይወርዱ እም30 ወትረ ይከውኑ 30 እንዲል። አበቅቴ ከሕጸጸ አውራኅና ከመጠነ ሠርቀ መዓልት ጋር አንድ ሆኖ ይቆጠራል። አንድ ሆኖ በተቆጠረ ጊዜ የበዓላትና የአጽዋማትን ሠርቀ መዓልታቸው በሚገኝበት ሠርቀ ሌሊታቸውን ያስገኛል፣ ያሳውቃል። መጥቅዕ ከዕለታት ተውሳክ ጋር አንድ ሆኖ ይቆጠራል። አንድ ሆኖ በተቆጠረ ጊዜ የበዓላትና የአጽዋማት ሠርቀ ሌሊታቸው መጥቅዕ ከዕለታት ተውሳክ ጋር አንድ ሆኖ ይቆጠራል። አንድ ሆኖ በተቆጠረ ጊዜ የበዓላትና የአጽዋማት ሠርቀ ሌሊታቸው በሚገኝበት ሠርቀ መዓልታቸውን ያስገኛል፣ ያሳውቃል። ትርጉማቸውስ እንደምን ነው ቢሉ አበቅቴ ማለት ተረፈ ዓመት ማለት ነው። አበቅቴ ቢል ተረፈ ዓመት እንዲል አንድም ቁጥር ሲል ነው። ሁልቁ ይትበሃል እንዲል ተረፈ ሁልቁም ይለዋል። መጥቅዕ ማለት ነጋሪም ማለት ነው። የመጥቅዕ ትርጉሙ እንዲህ ከሆነ በብሉይ ኪዳን የሚውሉ በዓላትና አጽዋማትን ስለምን እንዲህ አለ ቢሉ ሌዋውያኑ ዓመተ ዕርገትን ዓመተ ሥጋዌን እስራኤል ዘሥጋ እንዲማሩ ወደ ደብተራ ኦሪት እንዲገቡ መጥቅዕ ይመቱ ነበርና በዛ ምክንያት አንድም ነጋሪት ሲመታ ሕዝብ እንዲሰበሰብ ይህም በዓላትን አጽዋማትን ሰብስቦ በአንድ ዕለት ያውላልና መጥቅዕ አለው። መጥቅዕ 14ን አይነካም። ከ15 በላይ ያለ መጥቅዕ ከመስከረም ይወድቃል። ከ13 በታች ያለ መጥቅዕ ከጥቅምት ይወድቃል። መጥቅዕ ቢበዛ ከመስከረም ንዛ፣ መጥቅዕ ቢያንስ ከጥቅምት ዳስ እንዲሉ፣ መጥቅዕ ቢያንስ ከጥቅምት ዳስ እንዲሉ፣ መጥቅዕ ቢያንስ ከጥቅምት ዳስ እንዲሉ። የዕለታት ተውሳክ ከቅዳሜ ይጀምራል። የቅዳሜ ተውሳክ 8፣ የእሑድ 7፣ የሰኞ 6፣ የማክሰኞ 5፣ የረቡዕ 4፣ የሐሙስ 3፣ የዓርብ 8 ነው። የዓርብ 2 ነው። የአጽዋማት ተውሳክ ከዐቢይ ጾም ይጀምራል። የዐቢይ ጾም ተውሳክ 14፣ የደብረ ዘይት 11፣ የሆሳዕና 2፣ የስቅለት 7፣ የትንሣኤ 9፣ የርክበ ካህናት 3፣ የዕርገት 18፣ የበዓለ ጰራቅሊጦስ 28፣ የጾመ ሐዋርያት 29፣ የጾመ ድኅነት 1 ነው። ነነዌ በመባጃ ሐመር ትወጣለች እንጂ ተውሳክ የላትም። ዘንድሮ ወንጌል በመባጃ ሐመር ትወጣለች እንጂ ተውሳክ የላትም። መባጃ ሐመር 30 ቢሆን መላው መባጃ ሐመር ሆኖ ይባጃል። ከ30 በታች ቢሆንም መላው መባጃ ሐመር ሆኖ ይባጃል። ከ30 ቢተርፍ ትርፉ መባጃ ሐመር ሆኖ ይባጃል። መጥቅዕ ከመስከረም ላይ ሲወድቅ ነነዌ በጥር ትውላለች። ከጥቅምት ላይ ሲወድቅ ነነዌ በየካቲት ትውላለች። ትርፍ ሲኖረው በመስከረም መጥቅዕ ወድቆ ሳለ በትርፍ ምክንያት ነነዌ በየካቲት ትውላለች። ዘንድሮ ወንጌላዊ ማርቆስ ሐሙስ ብቷል። ሐሙስ ለሐሙስ 8፣ ሐሙስ ለሐሙስ 15፣ ዓርብ 16፣ ቅዳሜ 17፣ እሑድ 18። የእሑድ ተውሳክ 7 ነው። 7 ሲደመር 18 25 ይሆናል። በዘመነ ማርቆስ 25 መባጃ ሐመር ወጣ። የመስከረም ሳኒታ ጥር ዓርብ ይብታል። ዓርብ ለዓርብ 8፣ ዓርብ ለዓርብ 15፣ ዓርብ ለዓርብ 22፣ ቅዳሜ 23፣ እሑድ 24፣ ሰኞ 25፣ ጥር 25 ቀን ነነዌ ትገባለች። የዐቢይ ጾም ተውሳክ 14 ነው። 14 እና 25 39 ይሆናል። 30ውን ቀንሶ 9 ይቀራል። የካቲት እሑድ ይብታል። እሑድ ለእሑድ 8፣ ሰኞ 9፣ የካቲት 9 ቀን ዐቢይ ጾም ይገባል። የደብረ ዘይት ተውሳክ 11 ነው። 11 እና 25 36 ይሆናል።
30ውን ቀንሶ 6 ይቀራል። መጋቢት ማክሰኞ ይብታል። ከማክሰኞ እስከ እሑድ 6 ይሆናል። መጋቢት 6 እሁድ ደብረ ዘይት ይውላል። የሆሳዕና ተውሳክ 2 ነው። 2 እና 25 27 ይሆናል። መጋቢት ማክሰኞ ብቷል። ማክሰኞ ለማክሰኞ 8፣ ማክሰኞ ለማክሰኞ 15፣ ማክሰኞ ለማክሰኞ 22፣ ማክሰኞ ለማክሰኞ 29 ይሆናል። ሰኞና ማክሰኞን ሁለቱን ቀንሶ እሁድ 27፣ መጋቢት 27 ቀን ሆሳዕና ይውላል። የስቅለት ተውሳክ 7 ነው። 7 እና 25 32 ይሆናል። 30ውን ቀንሶ 2 ይቀራል። ሚያዝያ ሐሙስ ይብታል። ሐሙስ 1 ዓርብ 2፣ ሚያዝያ 2 ዓርብ ስቅለት ይውላል። የትንሣኤ ተውሳክ 9 ነው። 9 እና 25 34 ይሆናል። 30ውን ቀንሶ 4 ይቀራል። ሚያዝያ ሐሙስ ብቷል። ሐሙስ፣ ዓርብ፣ ቅዳሜ፣ እሁድ 4 ይሆናል። ሚያዝያ 4 እሁድ ትንሣኤ ይውላል። የርክበተ ካህናት ተውሳክ 3 ነው። 3 እና 25 28 ይውላል። 28 ይሆናል። ሚያዝያ ሐሙስ ብቷል። ሐሙስ ለሐሙስ 8፣ ሐሙስ ለሐሙስ 15፣ ሐሙስ ለሐሙስ 22፣ ሐሙስ ለሐሙስ 29፣ አንድን ቀንሶ ሚያዝያ 28 ረቡዕ ርክበ ካህናት ይውላል። የዕርገት ተውሳክ 18፣ 18 እና 25 43 ይሆናል። 30ውን ቀንሶ 13 ይቀራል። ግንቦት ቅዳሜ ይብታል። ቅዳሜ ለቅዳሜ 8፣ ቅዳሜ ለቅዳሜ 15፣ ሁለትን ቀንሶ ግንቦት 13 ሐሙስ ዕርገት ይውላል። የበዓለ ጰራቅሊጦስ ተውሳክ 28 ነው። 28 እና 25 53 ይሆናል። 30ውን ቀንሶ 23 ይቀራል። ግንቦት ቅዳሜ ብቷል። ቅዳሜ ለቅዳሜ 8፣ ቅዳሜ ለቅዳሜ 15፣ ቅዳሜ ለቅዳሜ 22፣ እሁድ 23። ግንቦት 23 እሁድ በዓለ ጰራቅሊጦስ። የጾመ ሐዋርያት ተውሳክ 29 ነው። 29 እና 25 54 ይሆናል። 30ውን ቀንሶ 24 ይቀራል። እሁድ 23 ብለናል። ሰኞ 24 ይሆናል። ግንቦት 24 ሰኞ ጾመ ሐዋርያት ይገባል። የጾመ ድኅነት ተውሳክ 1፣ 1 እና 25 26፣ ሰኞ 24 ብለናል። ማክሰኞ 25፣ ረቡዕ 26፣ ግንቦት 26 ቀን ጾመ ድኅነት ትገባለች። ኢያዐርግ ኢይወርድ። መጥቅዕ ለእመ ኮነ አመ 15 ወወድቀ በዕለተ ዓርብ አሜሃ የሐውሩ በዓላት ወአጽዋማት በታሕታይ ቀመሮሙ እንዲል ወንጌላዊ ዓርብ ይብታል። ዓርብ ለዓርብ 8፣ ዓርብ ለዓርብ 15 ይሆናል። የዓርብ ተውሳክ 2፣ 2 እና 15 17። የመስከረም ሳኒታ ጥር ቅዳሜ ይብታል። ቅዳሜ ለቅዳሜ 8፣ ቅዳሜ ለቅዳሜ 15፣ እሁድ 16፣ ሰኞ 17። ነነዌ ብትወርድ ብትወርድ ጥር 17 ብትሆን ነው እንጂ 16ን አትነካም። አብይ ጾም ቢወርድ ቢወርድ የካቲት 1 ቢሆን ነው እንጂ ጥር 30ን አይነካም። ደብረ ዘይት ቢወርድ ቢወርድ የካቲት 28 ቢሆን ነው እንጂ 27ን አይነካም። የሆሳዕና ተውሳክ 2፣ 2 እና 17 19፣ መጋቢት 19 ቢሆን ነው እንጂ 18ን አይነካም። ስቅለት መጋቢት 24 ቢሆን ነው እንጂ 23ን አይነካም። ትንሣኤ መጋቢት 26 ቢሆን ነው እንጂ 25ን አይነካም። ርክበ ካህናት ተውሳኩ 3፣ 3 እና 17 20። ርክበ ካህናት ቢወርድ ቢወርድ ሚያዝያ 20 ቢሆን ነው እንጂ 19ን አይነካም። ዕርገት ግንቦት 5 ቢሆን ነው እንጂ 4ን አይነካም። በዓለ ጰራቅሊጦስ ቢወርድ ቢወርድ ግንቦት 15 ቢሆን ነው እንጂ 14ን አይነካም። ጾመ ሐዋርያት ቢወርድ ቢወርድ ግንቦት 16 ቢሆን ነው እንጂ 15ን አይነካም። ጾመ ድኅነት ብትወርድ ብትወርድ ግንቦት 18 ብትሆን ነው እንጂ 17ን አይነካም። መጥቅዕ ለእመ ኮነ አመ 13 ወወድቀ በዕለተ ቀዳሚት አሜሃ የሐውሩ በዓላት ወአጽዋማት በላዕላይ ቀመሮሙ እንዲል ጥቅምት ሰኞ ይብታል። ጥቅምት ሰኞ ይብታል። ሰኞ ለሰኞ 8፣ ሰኞ ለሰኞ 15፣ ሁለትን ቀንሶ ቅዳሜ 13 ይሆናል። የቅዳሜ ተውሳክ 8፣ 8 እና 13 21 ይሆናል። የጥቅምት ሳኒታ የካቲት ማክሰኞ ይብታል። ማክሰኞ ለማክሰኞ 8፣ ማክሰኞ ለማክሰኞ 15፣ ማክሰኞ ለማክሰኞ 22 ይሆናል። አንድን ቀንሶ የካቲት 21 ቀን ነነዌ። ነነዌ ብትወጣ ብትወጣ የካቲት 21 ብትሆን ነው እንጂ 22ን አትነካም። አብይ ጾም መጋቢት 5 ቢወጣ ቢወጣ መጋቢት 5 ቢሆን ነው እንጂ 6ን አይነካም። ሆሳዕና ደብረ ዘይት ቢወጣ ቢወጣ ሚያዝያ 2 ቢሆን ነው እንጂ 3ን አይነካም።
የሆሳዕና ተውሳክ 2፣ 2 እና 1 23። ሆሳዕና ቢወጣ ቢወጣ ሚያዝያ 23 ቢሆን ነው እንጂ 24ን አይነካም። ስቅለት ሚያዝያ 28 ቢሆን ነው እንጂ 29ን አይነካም። ትንሣኤ ሚያዝያ 30 ቢሆን ነው እንጂ ግንቦት 1ን አይነካም። ርክበ ካህናት ግንቦት 24 ቢሆን ነው እንጂ 25ን አይነካም። ዕርገት ሰኔ 9 ቢሆን ነው እንጂ 10ን አይነካም። በዓለ ጰራቅሊጦስ ቢወጣ ቢወጣ ሰኔ 19 ቢሆን ነው እንጂ 20ን አይነካም። ጾመ ሐዋርያት ቢወጣ ቢወጣ ሰኔ 20 ቢሆን ነው እንጂ 21ን አይነካም። ጾመ ድኅነት ብትወጣ ብትወጣ ሰኔ 22 ብትሆን ነው እንጂ ሰኔ 23ን አትነካም። ዓመተ ወንጌላውያንን ለማግኘት 7518 ዘመንን ለአራት አካፍሎ አንድ ቢቀር ማቴዎስ፣ ሁለት ቢቀር ማርቆስ፣ ሶስት ቢቀር ሉቃስ፣ ሙሉ ቢሆን ማቴዎስ ነው፣ ዮሐንስ ነው። ጸጋ ዘአብ ኂሩት ዘወልድ ሱታፌ ዘመንፈስ ቅዱስ ወበረከታ ለእግዝእትነ ማርያም ድንግል ወላዲተ አምላክ ተፋቅሮ ዘነቢያት ወሐዋርያት ዘጻድቃን ወሰማዕት ወዘአበው ቀደምት ወዘትጉሃን መላእክት ወትረ የሀሉ ምስሌየ ወምስለ ኩልክሙ። ጸጋ ዘአብ ኅሩት ዘወልድ ሱታፌ ዘመንፈስ ቅዱስ ወበረከታ ለእግዝእትነ ቅድስት ድንግል ማርያም ወላዲተ አምላክ ተፋቅሮ ዘነቢያት ወሐዋርያት ዘጻድቃን ወሰማዕት ወዘአበው ቀደምት ወዘትጉሃን መላእክት ወትረ የሀሉ ምስሌየ ወምስለ ኩልክሙ። ጸጋ ዘአብ ኅሩት ዘወልድ ሱታፌ ዘመንፈስ ቅዱስ ወበረከታ ለእግዝእትነ ቅድስት ድንግል ማርያም ወላዲተ አምላክ ተፋቅሮ ዘነቢያት ወሐዋርያት ዘጻድቃን ወሰማዕት ወዘአበው ቀደምት ወዘትጉሃን መላእክት ወትረ የሀሉ ምስሌየ ወምስለ ኩልክሙ። እግዚአብሔር የሀቦ ለርእሰ ሊቃነ ጳጳሳት አባ ማትያስ ወለብፁዕ ሊቀ ጳጳስነ አባ አትናቴዎስ ወለኩሎሙ ሊቃነ ጳጳሳት፣ ኤጲስ ቆጶሳት፣ ቀሳውስት ወዲያቆናት ርቱዓነ ሃይማኖት ካህናት ወዲያቆናት ጸሎተ ዘጸለዩ ወዕጣነ ዘአዕረገ ውስተ ኖኀ ሰማይ ዘያዐርግ ወኃጢአተ ሕዝብ ዘያስተሰሪ ወመዓተ እግዚአብሔር ዘያቆርር። አሜን። እግዚአብሔር የሀብክሙ ለክሙ ለሕዝበ ክርስቲያን ፈሪሃ ስሙ ወሥነ አምልኮቱ ወትረ የሀሉ ምስሌየ ወምስለ ኩልክሙ። እግዚአብሔር ያቁርር መዓቶ ወይፈኑ ሣህሎ፣ እግዚአብሔር ያቁርር መዓቶ ወይፈኑ ሣህሎ ወምሕረቶ ለምድር። እግዚአብሔር ያቁርር መዓቶ ወይፈኑ ሣህሎ ወምሕረቶ ለምድር። እግዚአብሔር ያቁርር መዓቶ ወይፈኑ ሣህሎ ወምሕረቶ ለምድር። የብሑ ለእግዚአብሔር በኵሉ ምድር፣ ተቀነዩ ለእግዚአብሔር በትፍሥሕት ወተሐሠዩ ሎቱ በረዓድ። ተቀነዩ ለእግዚአብሔር በትፍሥሕት ወባኡ ቅድሜሁ በሐሤት። አእምሩ ከመ ውእቱ እግዚአብሔር አምላክነ እስመ ውእቱ ፈጠረነ ወአኮ ንሕነ። ንሕነሰ ሕዝቡ ወአባግዐ መርዔቱ። ባኡ ውስተ አናቅጺሁ በተጋንዮ ወውስተ አዕጻዲሁ በስብሐት። እመንዎ ወሰብሕዎ ለስሙ እስመ ኄር እግዚአብሔር እስመ ለዓለም ምሕረቱ ወለትውልደ ትውልድ ጽድቁ። እነግረክሙ አኀውየ ከመ ታምልክዎ ለእግዚአብሔር በኵሉ ጊዜ። ስብሐት ወክብር ለሥሉስ ቅዱስ አብ ወወልድ መንፈስ ቅዱስ ይደሉ ይእዜኒ ወዘልፈኒ ወለዓለመ ዓለም አሜን።
ምንተኑ አዐስየኪ ዕሴተ በእንተ